ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። አሁን የዘውዱ ሾው ዜናዎችን አቀርብላችኋለሁ፣ አብራችሁን ቆዩ። በቅድሚያም ርዕሶቹን፣ ፋኖ እስረኞችን አስለቀቀ፣ ፖሊስ ጣቢያውንም በመስበር ደባርቅም ተያዘች። ምርኮኛውን መቀለብ አልቻልኩም፣ ቀይ መስቀል ይረከበኛል ፋኖ። ፋኖ ከንቲባና አፈ ጉባኤዎችንም ሹመት ሰጠ። የሚኒሻ ጽሕፈት ቤት ኃላፊው ከነአጃቢዎቻቸው ፋኖን ተቀላቀሉ። የተሽከርካሪ እገዳ አልጣልንም ሲል ገለጸ ፋኖ። ካዛንቺስና ዋሬም ሊፈርሱ መሆኑ ተነገረ። በጦርነቱ ከ1 ሚሊዮን በላይ ሰዎች አልሞቱም፣ ውሸት ሐሰት ነው አሉ ፕሬዚዳንቱም። የአንካራው ስብሰባ ሊራዘም መሆኑ ተነገረ። ትራምፕ ከግድያ ሙከራም ተርፈዋል። ኢትዮጵያ አየር መንገድም እንዳያርፍ ታገደ። አሁን ወደ ዝርዝሩ እንሄዳለን። አብራችን ቆዩ። በአማራ ክልል የአማራ ፋኖ ትግሉን አጠናክሮ መቀጠሉን ገለጠ። በጎንደርም እስረኞችን አስለቅቋል። የአማራ ፋኖ በጎንደር እዝ የቤገምድር ክፍለ ጦር ናዶ ብርጌድ እና የጦሩ ብርጌድ በርካታ የፖለቲካ እስረኞችን የደልጊያን ፖሊስ ጣቢያ ሰብረው በመግባት ነው ነፃ ያወጧቸው። በጣና ብርጌድ በናዶ ብርጌድ አገዛዝ ሰራዊት እየተናደደ እየተርበደበደ መሄጃ የጠፋ መሆኑ ነው የተገለጠው። ቻቸና አልዋ ላይ የተጀመረው ትንቅንቅ በጣና ብርጌድ የደፈጣ ድጋፍ ውጊያ ስልት በማጣመር ናቻቻንና ጅብጅባን ይዞ እስከ ጨዋይት ባለው መስመር ያገዛዙ ሰራዊት እያርበደበደው እየለበለበው እያሯሯጠው መሆኑም ተገልጧል። በተለያዩ የህዝብ ልጆች እገዛና እርዳታ ከባድ ትንቅንቅ ላይ የሚገኘው ይህን ቦታ ነፃ ለማውጣት የፖለቲካ እስረኞችንም በርካታ ሲሆኑ በአካባቢው የብልጽግና ካድሬዎች ለፋኖ ድጋፍ ታደርጋላችሁ በማለት ከፍተኛ ስቃይ ያደረሱባቸው አካባቢ ልጆች መሆናቸውን ለማወቅ ተችለዋል። ደንቢያና ጣቁሳ፣ ጣናናና ናደው ብርጌድ ሙሉ ዙሪያውን ከፍተኛ ተጋድሎ እያደረጉ እንደሚገኙም ነው የተገለጸው። የአገዛዙ ሰራዊት በርካታ ሙትና ቁስለኛ ሲሆን የቀረው ሊፈረጥጥ ሲሞክር እየተከታተለ ፋኖ እርምጃ የወሰደበት መሆኑም ታውቋል። ቁጥሩ ያልታወቀ ምርኮ ገቢ መሆኑ ነው የተገለጸው። በርካታ የነፍስ ወከፍ መሳሪያዎች፣ የቡድን መሳሪያዎችም ገቢ መደረጉ ለፋኖች ታውቋል። ጎንደር ጠንክሮ ቀጥሏል። በተለይም በታችና አልዋና ከባድ ትንቅንቅ እያደረገ የሚገኘው የቤገምድሩ ክፍለ ጦር ያገዛዙ ሰራዊት ከደልጊያ ወጣ ብላ በምትገኘው በተለያዩ ቦታዎች ላይ የደፈጣ ውጊያዎችንም እየጣለ እንደሚገኝ ነው የተገለጸው። ትግሉ ትንቅንቁ ቀጥሎበታል። በተለያዩ የአማራ ግዛቶች እየተደረጉ ያሉት ተጋድሎች አሁንም የቀጠለ ሲሆን የመከላከያ ሰራዊቱ ወደ ጎንደር ከተማ ያስገባውን መንግስት በትግሉ ተስፋ የቆረጠው ሰራዊት አዘዞ ከተማ ማንዴላ አካባቢ ላይ ሁለት ንጹሐን ያለምንም ምክንያት በትላንትናው ዕለት ተኩሶ መግደሉ ነው የተገለጠው። ከዚህ በተጨማሪ አዲስ የመጡትን መከላከያዎች እዛው አዘዞ የሚገኘው አዲስ ካምፕ ላይ በመሆን ወደ ቆላ ድባና አይምባ ጦርነት ሳይኖር ከባድ መሳሪያዎችን ሲተኩሱ ማምሸታቸውን ለማወቅ ተችሏል። የአገዛዙ ሰራዊት የከተማውን ህዝቡ በመጀመሪያና በአፈንና ግድያ ህዝቡን ለማማረር ቢሞክርም ህዝቡ ግን ያን ማን እንደሚሰራ በግልጽ ሲነቃባቸው፣ አሁን ደግሞ በአዲስ መንገድ ህዝቡ ተማሮ ለፋኖ ያለውን ድጋፍ እንዲያቆም ለመሞከር ንጹሐንን በዚህ መንገድ በመጨፍጨፍ የከሰረ ፖለቲካ ለመጫወት እየሞከሩ እንዳለ ነው የተነገረው። የአማራ ፋኖ ትግሉን አጠናክሮ የቀጠለ ቢሆንም አሁን ግን እጅግ በጣም መሮኛል አለ። ምርኮኛውን መቀለብ በእጃችን ያለው ምርኮኛ ለመቀለብም ሆነ ወደ የቤተሰቦቻቸው ለመሸኘት እጅግ ተቸግሬያለሁ። ጉዳዩ የሚመለከተው በተለይም የዓለም አቀፉ ቀይ መስቀል የምግብና እንደዚሁም የመድኃኒት እገዛ ያደርግልኝ ዘንድ እጠይቃለሁ ሲል በደብዳቤ አሳውቋል። እኔ ራሴ የማስተዳድረው በጀት የለኝም፣ ገንዘብም እንደዛው። ፋኖ ራሱ በህዝቡ እየታገዘና እየተረዳ የሚንቀሳቀስ እንጂ እንደገና የዚህን የምርኮኛን ቀለብ የምሸፍንበት አቅም የለኝም ሲል ለዓለም አቀፉ የቀይ መስቀል ማዕበል በደብዳቤም ጽፏል። የምናደርገውን ሁሉ የበኩላችንን ጥረት እናደርጋለን።
ግን ከአቅማችን በላይ ነው። ይህንን በተመለከተ ጉዳዩ የሚመለከተው ዓለም አቀፉ ማህበረሰብም እገዛውን እንዲያደርግ ሲል ጥያቄውን አቅርቧል። ትግላችን ወደፊት የሚቀጥል ነው። የምርኮኞቹ ቁጥርም እንደዛው እየጨመረ ነው የሚገኘው። ይህንን ምን ማድረግ እንችላለን? በምንችለው መልኩ መቀጠል ይገባዋል ሲል ነው የገለጠው። ፋኖ ትግሉ አሁንም ወደፊት ቀጥሏል ሲልም አሳውቋል። ፋኖ የአስተዳደር መዋቅሩን መዘርጋቱን ቀጠለ። በደቡብ ጎንደር ወረዳ አስተዳዳሪዎችን፣ አፈጉባኤዎችንና የከተማ ከንቲባዎችንም ሹመት መስጠቱ ታውቋል። በአማራ ክልል እየተካሄደ ያለውን ከባድ ተጋድሎ የቀጠለ ሲሆን የፋኖ ኃይሎችም ያገዛዙ ባስለቀቋቸው አካባቢዎች ጠንካራ አስተዳደራዊ መዋቅሮችን እየዘረጉ መሆኑ ነው የተገለጠው። በአማራ ክልል እየተካሄደ ያለውን ከባድ ተጋድሎ የቀጠለ ሲሆን የፋኖ ኃይሎችም በአገዛዙ ባስለቀቋቸው አካባቢዎች ጠንካራ አስተዳደራዊ መዋቅሮችን እየዘረጉ መሆኑ ታውቋል። ከተሞኑ በደቡብ ጎንደር እንዳቤቴ፣ ሰማዳና እስቴ ወረዳዎች ፋኖ በአገዛዙ ነፃ ማውጣቱን የአማራ ፋኖ በጎንደር ጉና ክፍለ ጦር ቃል አቀባይ ምህረት አሳየ ተናግሯል። ከጳጉሜ 2 ጀምሮ ፋኖ ባካሄዳቸው ከፍተኛ ተጋድሎች በየወረዳዎቹና በከተማ አስተዳደሮች የሚገኙ የአገዛዙን ካድሬ አመራሮች የብልጽግና ጦር ወታደር ሚሊሻና አድማ ብተና ሸሽተው ወደ ደብረ ታቦር ገብተው ሲል ነው ፋኖ ምህረቱ የገለጸው። የትም ቢገቡ የትም የማያመልጡ ግን መሆናቸው ሊታወቅ ይገባልም ሲል ገልጧል። የአገዛዙ ጦር የፋኖን ክንድ መቋቋም ተስኖት ከሸሸ በኋላ ወደ ከተማ የገቡት የፋኖ ኃይሎች ቀዳሚ ስራቸው ህዝብን ማረጋጋት እንደነበረ ነው ቃል አቀባዩ አክሎ የተናገረው። በዚህም ከሃይማኖት አባቶች፣ ከመንግስት ሰራተኞች፣ ከወጣቶችና ሴቶች እንዲሁም ከሌሎች ተጽዕኖ ፈጣሪ ሰዎች ጋር ውይይት አድርገናል ሲልም ተናግሯል። ይህን ተከትሎም በሰማዳ ወረዳ ከተማ አስተዳደሩን ጨምሮ መዋቅር መዘርጋት መጀመራቸውንም ገልጿል። 15 አመቻች ኮሚቴዎችን በመምረጥ ጊዜያዊ ምክር ቤት ማቋቋሙንም ገልጧል። ይህም ሁሉ የህብረተሰቡ ክፍል ያማከለ እንደሆነ የገለጸ ሲሆን በተለይ የጽሕፈት ቤት ኃላፊ፣ ከንቲባዎች፣ የወረዳ አስተዳዳሪና የአፈ ጉባኤ አስመርጧል ሲል ነው ጉዳዩን ያብራራው። ተሿሚዎቹም ሆኑ ሰራተኞቹ ኃላፊነታቸው ወስደው ወደ ስራ ገበታ ገብተዋል ሲል የገለጸው ፋኖ ምህረቴ በሌላም በኩል የፋኖ ምህረት አዋጅ ተከትሎ 10 የአገዛዙ አመራሮች ለፋኖ እጃቸውን ሰጥተዋል ሲል ገልጧል። እነዚህም እጃቸውን የሰጡትም ሚሊሻዎችም እና ሌሎችም አካላት ጉዳያቸው እየተጣራ ምህረት ሊደረግላቸው እንደሚችልም ነው የተገለጸው። በሌላም በኩል የአማራ ፋኖ ሸዋ ጠቅላይ ግዛትም እዝ በሸዋ በተቆጣጠረባቸው አካባቢዎች ሁሉም ህዝብ እያወያየ መሆኑ ነው የተገለጸው። ህዝባችን ጋር እንወያያለን፣ እንመካከራለን፣ እንነጋገራለን። ህዝቡ የመረጠውን የጎበዝ አለቃ እያዋቀርን ከህዝቡ ጋር ትልቅ ጀብዶም እየሰራለን ሲል ነው የገለጸው። አርበኛ ፋኖ ኢንጂነር አበበ ሙላቱና በአርበኛ ፋኖ ዮናስ ባባው ወቅቱን ባወጀ መልኩ ከታላቁ የአማራ ህዝብ ጋር እየመከሩ እንዳለም ነው የተገለጸው። በህዝባችን እንኮራለን፣ ከጎናችን በመቆም የምንፈልገውን ሁሉ እያደረገ በመቀጠሉ እጅግ ደስተኛ ነን ሲል ነው የገለጠው። በምናደርጋቸው ተጋድሎች የጎናችንን ኃይላችንን ማበረታታቱ እጅግ የበረታና ጥቅሙ በርካታ ነው ሲልም ገልጸዋል። በውይይታቸው ከህዝቡ ጋር ባደረጓቸው ውይይቶች እጅግ ደስተኛ መሆናቸውንም አክሎ ገልጧል። የተሽከርካሪ እንቅስቃሴን በተከለ ከአማራ ፋኖ በወሎ ህዝብ ግንኙነት መምሪያ መልእክትም ተላልፏል። ህዝባችን ምንም አይነት የተሽከርካሪ እንቅስቃሴ እገዳ አለመኖሩን አውቆ የተለመደ የዕለት ተዕለት እንቅስቃሴውን እና ተግባሩን እንዲያከናውን እናሳውቃለን ሲል ነው የገለጠው። ይህንን ተላልፎ የተሽከርካሪ እንቅስቃሴን ሲያውክ የተገኘ ማንኛውም ኃይል ፋኖ እርምጃ የሚወስድ መሆኑን ለማሳወቅ እንወዳለን ሲል ገልጿል። በሌላም በኩል የአማራ ፋኖ በጎጃም መንገድ እንዲዘጋ አዟል በሚል ከእውነት የራቀ መልእክት እየተላለፈ እንደሆነ ሰምተናል፣ ደርሰንበታል። ይሁን እንጂ የአማራ ፋኖ በጎጃም ምንም አይነት መንገድ መዝጋት ትዕዛዝ እንዳልሰጠ ማሳወቅ እንወዳለን። በተደጋጋሚ ጊዜያቶች በተለይም የብልጽግና ሰዎች ለማጭበርበር የሚሞክሩትን ነገር እየተከታተልን እናጋልጣለን። በአሁኑ ሰዓት በአማራ በየትኛውም ቦታ ላይ የመንገድ መዝጋት ወይም የተሽከርካሪዎች እገዳ አልተጣለም ሲሉም ገልጠዋል። የአማራ ፋኖ ደባርቅ ከተማን ከጠላት ነፃ ማውጣቱ ነው የታወቀው። በተለይም ደባርቅ ላይ ከፍተኛ ትንቅንቅ ከተደረገ በኋላ የአማራ ፋኖ ጀግንነቱን በግልጽ አሳይቷል ብለዋል። የአማራ ፋኖ ደባርቅ ከተማን ከተቆጣጠረ በኋላ አስፈላጊዎቹን ማጣራቶችና ክትትል በማድረግ እርምጃ የሚወሰድባቸው ጉዳዮች ላይ መውሰዱን ነው የገለጠው። የሰሜን ጎንደር ዞን ዋና ከተማ የሆነችው እና በዲያቆን ሸጋው ውቤ ፍጹም ብአዴናዊ ጭቆና ስር ሆና የቆየችው ደባርቅ ከተማ ነፃ መውጣቷ ነው የታወቀው። ፋኖ ወደ ከተማ በሚገባበት ወቅት የከተማው ሕዝብ በየመንገዱ በመውጣት ደማቅ አቀባበል አድርጎላቸው እንደነበረም ለማወቅ ተችሏል። በተደጋጋሚ ጊዜያቶች በጎንደር የሚደረጉት ተጋድሎች ጠንክረው ከህዝቡ ጋር የቀጠለ ሲሆን በተለይም ከተማዋን በተቆጣጠሩበት ጊዜ እጅግ በርካታ ህዝብ ወጥቶ የተቀበላቸው የቪዲዮ ምስሎችም ታይተዋል። በሌላም መዘር በጎንደር ከተማ የማራኪ ክፍለ ጦር የሚሊሻ ጽሕፈት ቤት ኃላፊ ከነአጃቢዎቹ ፋኖን መቀላቀሉ ነው የታወቀው። እጅግ ቁጥራቸው የበረከተ የአማራ ፋኖ ሚሊሻዎችን እና ሌሎችንም በመቀበል ላይ ነው መሆኑ የተገለጠው። ሸዋም እንደዚሁ ትግሉን አጠናክሮ የቀጠለ ሲሆን በተለይም ሸዋ ራስ ጎሬ የአንበሳው ልጆች አሁንም ወደፊት ትግላቸውን አጠናክረው መቀጠላቸው ነው የተገለጸው። ባለሽርጦቹ ሸዋ ይፋት ራስ በእሳት እየተፈተነ ያለ ወርቅ ህዝብ ከናንተ መፈጠር ምንኛ መታደል ነው ብለዋል። በተለይም ማህበረሰቡ የፋኖ ታደለ ወርቁን፣ የፋኖ አቡሽን፣ የፋኖ ማን በግር ንጉሴን፣ የፋኖ ቄስ ደረጀን፣ የፋኖ አጌጠ ደም ለመመለስ ቦኔና በጀግነት በመላበስ ወደፊት በመገስገስ ጽናትን በተለይም በሚደረግባቸው መንገዶች ሁሉ የጠላትን ኃይል እየደረማመስ በቀላችንን እና ህዝባችንን ነፃ ለማውጣት እንቀጥላለን ሲሉም ገልጸዋል። ብልጽግና ፓርቲ መንግስትና ፓርቲን ላለመለየት እያሳየ ያለው ዳተኝነት ዲሞክራሲያዊ ስርዓትን ለመገንባት እንቅፋት ነው ሲል ኢዜማ ገለጸ። የኢትዮጵያ ህዝባዊ ዜጎች ለማህበራዊ ፍትህ ኢዜማ ጥቅምት 7 2016 ዓ.ም ለብልጽግና ፓርቲ አባላትና ስልጠና ከመንግስት ካዝና ገንዘብ ወጥቶ መከፈል ስህተት መሆኑን ሊታረም እንደሚገባም ነው ገልጸን መግለጫ ወጣ ነው ሲል አሳውቋል። የፌዴራል ዋና ኦዲተር እና የህዝብ እንባ ጠባቂ ተቋም ይህንን ጉዳይ ተከታትለው ከህግ ውጭ የህዝብን ሀብትና ንብረት የዘረፈውን የመንግስትን አካል ተጠያቂ እንዲያደርጉና ጉዳዩን በይፋ ለህዝብ እንዲያሳውቁ በጥብቅ እንጠይቃለን ሲል አሳውቋል። በተለይም ለፌዴራል ዋና ኦዲተር መስሪያ ቤት የመንግስት ንብረትና ሀብትን ለፓርቲ ስራ መዋል ጠቅሰን በኦዲት እንዲጣራልን በደብዳቤ የጠየቀን ቢሆንም እስካሁን ግን አጥጋቢ ምላሽ አላገኘንም ሲል ነው በመግለጫው ኢዜማ ያሳወቀው። እንደ ባለፈው ዓመትም ሁሉ ዘንድሮም ፓርቲው በተመሳሳይ መንገድ ያንኑ ስህተት በአደባባይ ሲደግም የህዝብ መገናኛ ብዙሃንም እንደ ትልቅ ስኬት ስራና ዜና አድርገው ሲዘግቡትም ተመልክተናል። በመሰረቱ ብልጽግና ፓርቲ መንግስትና የፓርቲን ስራ መለየት አለበት የሚለው የፖለቲካ ሀሁ ካለመረዳት የሚሰራ ስህተት ሳይሆን የማናለብኝነትና መንገድን መርጦ መሆኑ በግልጽ ያሳያል ሲል በመግለጫው ጠቁሟል። ኢዜማ የዲሞክራሲ ስርዓት ግንባታ ሂደት መግለጫና በንግግር ብቻ እውን ይሆናል የሚል ቅዠት የለውም። በተግባር መስራት ያለባቸው ስራዎችን ለመስራት ቁርጠኛ ሆኖ የሚሰራ መንግስትና ባለስልጣን ላይ ያለ ፓርቲ እስካልተፈጠረ ድረስ ሀቀኛ ምርጫ ማድረግ፣ ነፃ መገናኛ ብዙሃን መፍጠር እንዲሁም ገለልተኛ ዲሞክራሲ ተቋም መገንባት ሊታሰብ የማይችል አይደለም ሲል በመግለጫው አሳውቋል። መንግስትንም ከሷል። ካዛንቺስና አዋሬ ከህንፃዎችና አንዳንድ በደንብ ከተያዙ መኖሪያ ቤቶች በቀር ሁሉም ፈራሾች ናቸው መባሉ ተሰማ። የአዲስ አበባ ከተማ መስተዳደር አመራሮች ባሳለፍነው ሳምንት ካዛንቺስ ተገኝተው ነዋሪዎችን ባነጋገሩበት ወቅት ከካዛንቺስና አዋሬ ውስጥ ከህንፃዎችና አንዳንድ በደንብ ከተያዙ መኖሪያ ቤቶች በቀር ሁሉም ፈራሽ መሆናቸው እንደተነገራቸው አዲስ ኒውስ መሰረት ሚዲያ ሰምቻለሁ ሲል ገልጧል። ብዙዎቹ ቤቶች እየፈረሱ ናቸው። ንጹሐን መንገድ ላይ እየተጣሉ ናቸው። ዛሬም ጭምር ለዚህ የሚደረግ መፍትሄ አንዳችም የለም። አሁን ደግሞ አዋሬና ካሳንቺስ እጣ ፋንታቸው ሊሆን መቃረቡ ነው የተገለጸው። ከበርካታ ነዋሪዎች የደረሱ መረጃዎች እንደሚጠቁሙት ከሆነ በቅርብ ቀናት ከካሳንቺስ ከስድስተኛ ፖሊስ ጣቢያ ጀርባ ያለው አካባቢ ሙሉ በሙሉ ሊፈርስ እንደሚችል ነው የተነገረው።
ለዚህም እንቅስቃሴ መጀመሩ ታውቋል። መቼ እንደሚፈርስ ግን ትክክለኛ ጊዜው አልተነገረንም ያሉት ነዋሪዎቹ ይህን እንቅልፍ ነስቶናል፣ ከዛሬ ነገ መጥተው ውጡ ሊሉን ይችላሉ ብለው ከፍተኛ ስጋት ውስጥ መሆናቸው ነው የተገለጸው። ዛሬም ጭምር የሚደረግ ምንም አይነት ለህዝብ የሚደረግ እንቅስቃሴ የለም። ማፍረስ፣ ሰዎችን መበተን ሆኗል የመንግስት ስራ ሲሉ ነው የገለጹት። ነዋሪዎቹ በጭንቀት ላይ መሆናቸውንም በመግለጽ። የኢትዮጵያ አየር መንገድ በፑንትላንድ እንዳያርፍ ታገደ። ይህንን ክልከላ የጣለው የሶማሌ ፌዴራላዊ መንግስት ሲሆን ምክንያቱ ደግሞ በመንግስትና በፑንትላንድ አስተዳደር መካከል በተፈጠረ ውዝግብ የተነሳ እንደሆነ ነው የተገለጸው። ውዝግቡን ተከትሎ የሶማሌ ሲቪል አቪዬሽን ባለስልጣን በተለይም በፑንትላንድ የሚገኘውን የቦሳሶ አየር ማረፊያ ዝግ መሆኑን አሳውቋል። የፑንትላንድ የጸጥታ አካላት የቦሳሶ አየር ማረፊያን አስተዳደር ደህንነት ከቁጥጥራቸው ውጭ መሆኑን በመግለጽ የኢትዮጵያን አየር መንገድን ጨምሮ በዛ ለሚጠቀሙ አውሮፕላኖች ማስጠንቀቂያ ሰጥተው እንደነበረ ተዘግቧል። ይሁንና ይህን ማስጠንቀቂያ ቸል በማለት ማብረራቸውን የቀጠሉት የኢትዮጵያን አየር መንገድ፣ የዳሎ አየር መንገድ ብቻ የነበሩ ሲሆን ከነዚህም ቦሳሶ እንዳያርፉ ከሶማሌ ሲቪል አቪዬሽን እገዳ ተጥሎባቸዋል። ሽኩቻ እንደ ደረጃ ከፍ ያደረገ መሆኑን የፖለቲካ ታዛቢዎች የተናገሩ ሲሆን የአየር ማረፊያው በመዘጋቱ በርካታ መንገደኞች ለእንግልት እየተዳረጉ መሆኑ ሲቪል አቪዬሽኑ ሌላ ማስታወቂያ እስከሚያወጣ ድረስ ዝግ እንደሚሆኑ ነው ያሳወቀው። የአዲስ አበባ ጸጥታ ሰላምና ጸጥታ አስተዳደር ቢሮ የመስቀልና ደመራ ኢሬቻ በሰላም ተከብረው እንዲጠናቀቁ ከሚመለከታቸው አካላት ጋር ውይይት ማካሄዱን ተናገረ። በዓላቱ ትልቅ ስፍራ የሚሰጣቸውና በርካታ ቁጥር ያላቸው ዜጎች የሚሳተፉበት እንደመሆኑ አንዳንድ አካላት ለሽብር ድርጊት ሊጠቀሙት እንደሚችሉ ታምኖበታል። በከፍተኛ ጥንቃቄ ስራዎች እንደሚከናወኑ ተነጋግረናል ሲል ገልጿል። ከተማውና ነዋሪው በሚመጥን የጸጥታ ስራዎች መከናወን ተቀዳሚ ተግባራችን ነው ያለው ይህ አካል በተለይም ችግሮቹን ለመቅረፍ ሰፊ ውይይት አድርገናል ሲል ነው የገለጸው። የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ አስተዳደር ቢሮ ኃላፊ ሊዲያ ግርማ ለከተማው ሰላምና ስጋት የሆኑ እንቅስቃሴዎችና አካባቢዎችን በጥናት በመለየት በልዩ ትኩረት ክትትል እየተደረገባቸው መሆኑን ተናግረዋል። በዓላቱ በሃይማኖታዊና በባህላዊ እሴቶች በጠበቁ መልኩና በፍጹም ሰላማዊ በተጠበቀ መልኩ ተከብረው እንዲያልፉም የጸጥታ ግብረ ኃይሉ የቅድመ ስራ ዝግጅት አጠናቋል ሲሉ ነው የተናገሩት። ህዝቡ የሰላም ባለቤት በማድረግና በማሳተፍ ስጋት የሚንቀሳቀስ እንቅስቃሴዎችን በጋራ ለመከላከል ሰፊ ስራ እየተከናወነ መሆኑንም ገልጸዋል። በቀጣይ ከከተማ ነዋሪው ጋር ሰፊ ውይይት እንደሚደረግም ተናግረዋል። ዶክተር ደብረጽዮን በጦርነቱ ከ1 ሚሊዮን በላይ ትግራይ አለቀ የተባለው በፍጹም ማስረጃም ሆነ ጥናት የሌለው በመሆኑ ሐሰት ነው ሲሉ ተናገሩ። ይህ የሆነው ለፖለቲካ ፍጆታ የተፈረከ ነው ሲሉም ነው የገለጹት። ከተኩስ ማቆም ውጭ ያለው የፕሪቶሪያን ስምምነት አንቀበልም ብለዋል። ትጥቅ መፍታትም ሆነ ሌላው በስምምነት ላይ መቀመጡን መፈረማቸው ቢያምኑም ከተኩስ ማቆም ውጭ ያለውን እንታገለዋለን፣ አንቀበልም ሲሉ ነው የተናገሩት። በተለይም ዶክተር ደብረጽዮን ስልጣኑና ኃላፊነታቸውን አብይ አህመድ እንዲሰጣቸው በተደጋጋሚ ቢጠይቁ በመከልከላቸው ምክንያት የመጣ እንደዚህ አይነት ሁከት መፍጠር ነው ሲሉ የተተቹበትን ጉዳይ በፍጹም እኔ ከአንድ ቀን ውጪ አብይ አህመድን አግኝቼው አላውቅም። በዚህ ጉዳይ ምንም እሱ እኔን የመሾምም ሆነ ስልጣን የመስጠት ኃላፊነት የለውም። ይህንን ሹመትና ስልጣን የሚሰጠኝ የትግራይ ህዝብ ነው ሲሉ ተናግረዋል። በሌላም በኩል በተለይም በትግራይ ክልል በትላንትናው ዕለት ዛሬ ቀጠሮ ተይዞ የነበረውን የጊዜያዊ አስተዳደሩ የሽሬ መድረክ መቋረጡ ነው የተገለጸው። ጄኔራል ጻድቃን ወደ አዳራሹ ከገቡም በኋላ የአዳራሹ ድባብ ያላማረው ጻድቃን አዳራሹን ለቆ የወጣ መሆኑንም ከሌሎችም ቀደም ብሎ እንደሆነ ነው መረጃዎቹ የሚያመላክቱት። አቶ ጌታቸው ረዳን አዳራሹ ውስጥ የቆዩት ሹማምንቶችን ስብሰባውን መቀጠል እንደማይችሉ ተረድተው ለሌላ ቀን ቀጠሮ በመያዝ አዳራሹን ለቀው እንዲወጡ የተገደዱት ከተሰብሳቢዎቹ መካከል አንድ ሴት ወንበር አንስታ እነሱ ወደ ተቀመጡበት አቅጣጫ ለመወርወር ስትታገል ታይታለች። በሽሬ ሀፍቶም አዳራሽ ውስጥ የነበረው ትዕይንት እጅግ ገራሚ ነው ተብሏል። በትግራይ በኩል ማህበረሰቡ ምን እንደሚፈልግና ምን እንደሚሻ እስካሁን ግልጽ የሆነ ጉዳይ የለም ብለዋል። ብዙዎቹ ምሬታቸውን ነው የሚገልጹት፣ ኡኡታ ነው የሚያሰሙት። ትግራይ ሰላም አላገኘችም። መቼ ነው ህዝባችን ነፃ የሚወጣው? የሞቱት ልጆቻችን ዛሬም በእኛው ጫንቃ ላይ ችግሩ የበዛው ነው ተቀምጧል ሲሉ ወቀሳቸውን ለፓርቲው ሰዎች እየገለጹ ነው የሚገኙት። አሁን ወደ ውጭ ዜናዎቻችን እንሄዳለን። በቱርክና አንካራ ለሶስተኛ ጊዜ ቀጠሮ የተለያየለት የሶማሌና የኢትዮጵያ ድርድር በድጋሜ ሊራዘም መሆኑ ተነገረ። ከቀናት በፊት ውይይቱ ይካሄዳል ተብሎ የተጠበቀ ቢሆንም ግን አሁንም ስጋቱ እንዳለ ነው የተገለጸው፣ ሊራዘም እንደሚችል። በተለይም በሁለቱ ወገኖች ይገኙበታል የተባለው ድርድር የሚራዘመው በተነሱት ነጥቦች ላይ እስካሁን ምንም አይነት የሚያቀራርብ ተለዋጭ ነገር ባለማሳየታቸው እንደሆነ ነው የተገለጸው። አዲስ አበባና ሞቃዲሾ መቃቃር ውስጥ ያስገባቸው የኢትዮጵያ ሶማሌላንድ የባህር በር የመግባቢያ ስምምነት መፈራረማቸውን ተከትሎ እንደሆነ ይታወቃል። በሀገሪቱ የሚገኘው የኢትዮጵያን ጦር ከቀናት በፊት ጌዲዮ፣ ሎቆ፣ ዶሎና በርቤ የተሰኙ ሶማሌ ቁልፍ የአየር ማረፊያዎች በቁጥጥር ስር ውሎ ይገኛል። በተለይም ይህ ችግር ከጊዜ ወደ ጊዜ እየከፋ በመምጣቱ ምክንያት አሁንም ጭምር ይህንን አካባቢ የሚደረጉ የመፍትሄ ሀሳቦች በቀላሉ ይገኛሉ ተብሎ እንደማይጠበቅም ተገልጧል። ዶናልድ ትራምፕ ለሁለተኛ ጊዜ ከተቃጣባቸው ግድያ ሙከራ በኋላ በሰላም መሆናቸውን ተናገሩ። በሪፐብሊካን እጩ ላይ ለሁለተኛ ጊዜ ግድያ ሙከራ መደረጉን የአሜሪካ ባለስልጣናት ከተናገሩ በኋላ ነው የቀድሞው የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ ደህና ነኝ ሲሉ የተናገሩት። በፍሎሪዳ ውስጥ በቀድሞ ፕሬዚዳንት የጎልፍ ሪዞርት ውስጥ በታጣቂ ኃይሎች ተኩስ ተከፈተባቸው ቢሆንም ይሁን እንጂ ፕሬዚዳንቱ አታስቡ፣ ችግር የለውም፣ እኔ በጣም ደህና ነኝ ሲሉ ነው የተናገሩት። አትፍሩ፣ እኔ ደህና ነኝ፣ እኔ ማንም አልተጎዳም፣ በዚህ ቦታ የደረሰ ምንም ችግር የለም ሲሉ ነው ትራምፕ የተናገሩት። በተለይም ትራምፕ በገቢ ማሰባሰቢያ ድረ ገጻቸው ላይ በሰጡት መግለጫ እንዳሳወቁት በዚህ ዓለም ውስጥ እኛን ለማቆም አስፈላጊ ሁሉ የሚያደርጉ ሰዎች አሉ። ለእናንተ መታገልን ግን አላቆምም፣ በፍጹም እጅም አልሰጥም ሲሉ ነው የተናገሩት። ለምትደግፉኝ ሁሌም እወዳችኋለሁ ሲሉ መግለጫቸውን አክለው ተናግረዋል። በመልእክታቸውም በአንድነት አሜሪካን እንደገና ታላቅ እናደርጋታለን፣ አትስጉ ሲሉም ነው የተናገሩት ትራምፕ። ትራምፕ ከፕሬዝዳንታዊ ዘመቻ ከአንድ ቀን አስቀድሞ ከማር አላጎ መኖሪያ ቤታቸው ነው ብዙም ሳይርቅ በዌስት ፓልም ቢች ሜዳ ጎልፍ ሲጫወቱ ነበር። ኤፍቢአይ በሚስጥራዊ አገልግሎትና አካባቢውን ባለስልጣናት ባሳተፈ የጋራ ዜና ኮንፈረንስ ላይ ባለስልጣናት እንዳሉት አንድ ሚስጥራዊ አገልግሎት ወኪል ትራምፕ በነበሩበት የጎልፍ ሜዳ ላይ ሰርጎ ሊገባ የነበረ ታጣቂ አይቶ እርምጃ መወሰዱን ነው የገለጹት። ተጠርጣሪው ሚስጥራዊ ወኪል ላይ መልሶ ስለመተኮሱ ግልጽ አይደለም ሲሉ ኃላፊዎቹም አክለው ተናግረዋል። የፓልም ቢች ጽህፈት ቤት ኃላፊ ሪክ ብራምፍ እንደተናገሩት ከሆነ ተጠርጣሪው ከትራምፕ 365 እስከ 457 ሜትር ርቀት ላይ እንደነበረም ነው አክለው የተናገሩት። ተጠርጣሪው በጥቁር መኪና ከጫካው አካባቢ ሸሽቶ ቢወጣም በፍጥነት መገኘቱና በሕግ አስከባሪዎች እጅ በቁጥጥር ስር መዋሉም ተገልጿል። በዶናልድ ትራምፕ ላይ የተቃጣ ግድያ ሙከራን ተከትሎ ምክትል ፕሬዚዳንት ካማላ ሃሪስ ትራምፕ ደህና መሆናቸውን መደሰታቸውን ገልጸው በዋይት ሀውስ በኩል በወጣው መግለጫ የቀድሞ ፕሬዚዳንት ትራምፕ ላይ የተቃጣው የግድያ ሙከራ በጣም አሳስቦኛል ነበር ስትል የምርጫ ተቀናቃኛቸው የገለጸችው። ይሁን እንጂ ትራምፕ አሁን ሰላም ነኝ አታስቡ ሲሉ ገልጠዋል። በመጨረሻም በጃፓን በቀን 100 ጊዜ በላይ ለሚስቱ ስልክ ሲደውል የነበረው ግለሰብ በቁጥጥር ስር ዋለ። 38 ዓመቱ ጃፓናዊ በገዛ ሚስቱ ላይ ነው በቀን 100 ጊዜ በላይ ማንነቱ ሳያሳውቅ ሲደውል የቆየ ሲሆን ስልኩን ስታነሳም አንዳንድ ነገር ሳይናገር ዝምታ ይመርጥ እንደነበረም ተደርሶበታል። በሐምሌ ወር መጀመሪያ የ31 ዓመቷን ሴት በጃፓን ሃይጎ ግዛት አማጋሳኪ በብስጭት ስልኩን እንድትዘጋ ዝም ከሚለው ሰው እንግዳ የሆኑ የስልክ ጥሪዎች መቀበል ነው የጀመረችው። ይህ ለሳምንታት ቀጥሎ ነው። ምክንያቱ ጥሪ ከማይታወቅ ስልክ ቁጥሩ የማይደወል በመሆናቸው ጥሪዎቹን ማገድ አልቻለችም ነበር። ይሁን እንጂ በተደጋጋሚ የደወለባት የ31 ዓመቷ ሴት ሚስጥሩን ለመፍታት ይቻላል ዘንድ እንዲረዷል ለፖሊስ አመለከተች። ባሏ ወንጀለኛ ሊሆን ይችላል የሚል ጥርጣሬ እንዳላትም ነበር የጠቆመችው። የሴትየዋ ፍራቻ እርግጥ ሆነ። የደወለባት ባሏ እንደነበረም ተገለጸ። ተይዞ በተጠየቀበት ሰዓት እንደተናገረው ከሆነ ስለምወዳት ሁልጊዜም የትም ቦታ እንዳትሄድ ከመሻት ነው ይህን ያደረግኩት ሲል ተናግረዋል። ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብኩላችሁ የዘውዱ ሾው ዜናዎች እነዚህን ይመስሉ ነበረ። በቀጣይ ዝግጅታችን እስከምንገናኝ ሰላም ጤና ይስጥልኝ እያልኩ የምሰናበታችሁ ዜናውን በማቅረብ እስካሁን ከእናንተ ጋር የነበርኩት እኔ ዘውዱ መንግስት የነበርኩኝ። መልካም